ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱ መረጃ ይዤላችሁ ቀርበው እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ። በቅድሚያም አርዕስተ ዜና። በስምንተኛው የምክር ቤትና የሃይማኖት መሪዎች ዓለም አቀፍ የምክክር ጉባኤ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መልእክታቸውን አስተላለፉ። የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ነሐሴ 28 ባደረገው ጠቅላላ ጉባኤ የወሰነችውን ውሳኔ መሰረት በማድረግ አንዳንድ መረጃዎችን ይፋ አደረገች። ከውጪ የአፍሪካ ቢሾፖች ግብረ ሰዶምን እንደማይቀበሉ አስታወቁ። በስምንተኛው የምክር ቤትና የሃይማኖት መሪዎች ዓለም አቀፍ የምክክር ጉባኤ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መልእክታቸውን አስተላለፉ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
በስምንተኛው የምክር ቤትና ሃይማኖት መሪዎች ዓለም አቀፍ የምክክር ጉባኤ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መልእክት አስተላልፈዋል። በካዛኪስታን ኢስተን ከተማ መስከረም 7 እና 8 ቀን 2018 ዓ.ም ለሁለት ተከታታይ ቀናት በሚካሄደው ስምንተኛው የምክር ቤትና የሃይማኖት መሪዎች ዓለም አቀፍ የምክክር ጉባኤ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በክብር እንግድነት በመገኘት በመድረኩ መልእክት አስተላልፈዋል። በስምንተኛው የምክር ቤትና የሃይማኖት መሪዎች ዓለም አቀፍ የምክክር መድረክ ላይ ከተለያዩ የዓለም ክፍል የተወከሉ ከፍተኛ የሃይማኖት ተቋማት መሪዎች፣ የዓለም አቀፍ ተቋማትና ድርጅቶች ከፍተኛ መሪዎች፣ የነገር መለኮት ሊቃውንቶች፣ በዘላቂ ልማት ላይ የረጅም ጊዜ ጥናትና ምርምር ያደረጉ ከፍተኛ ምሁራን እና ሌሎችም ባለድርሻ አካላት እየተሳተፉ ይገኛል። በመድረኩም የተለያዩ ጥናታዊ ሰነዶች እና መልእክቶች በከፍተኛ መሪዎችና ተመራማሪዎች ቀርበው ሰፊ ውይይት ከተደረገባቸው በኋላ በቀጣይ በአዲስ መልኩ የተጠናከረ ቅንጅታዊ አሰራርና አጋርነት የሚመሰረትበትን ሁኔታ የሚመቻች ይሆናል ተብለዋል። በዚህም መሰረት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በመድረኩ ለታደሙት አካላት የሃይማኖት ተቋማት ጉባኤን በመወከል መልእክት አስተላልፈዋል። በመልእክታቸውም ሃይማኖት የማህበረሰብን እሴት፣ ስነ ምግባርና ጠባይ በመቅረጽ ከፍ ያለ ሚና እንደሚጫወት ጠቁመው ሃይማኖት ከፍተኛውን የዓለምን ሕዝብ ቁጥር የሚወክልና የሚመራ ትልቅ ተቋም እንደሆነ እንዲሁም በሕዝብ ላይ የሚያሳድረው በጎ ተጽዕኖ እጅግ የላቀ መሆኑን በስፋት አብራርተዋል። አክለውም ይህንን ትልቅ ተቀባይነትና በጎ ተጽዕኖ በመጠቀም ሰላምን መገንባት፣ ልማትን ማሳደግ፣ አብሮነትን ማስረጽ፣ ሰብአዊ ክብርን ማጎልበትና አካባቢ ጥበቃ ላይ ከፍ ያለ ውጤት ማስመዝገብ እንደሚቻል ያላቸውን ልምድና ተስፋ በግልጽ አስረድተዋል። በተያያዘም የሃይማኖት ተቋማት በአጥቢያ፣ በክልልና በዓለም አቀፍ ደረጃ ያላቸውን ተቀባይነት በመጠቀም ዓለማችን ካጋጠማት ወቅታዊ ተግዳሮቶች ማውጣትና ማላቀቅ እንደሚቻል የገለጹ ሲሆን ከሃይማኖት ተቋማት ጋር በትብብር በመስራት በሁሉም መስክ የተረጋጋና ሰላማዊ ምህዳርን ማስፈን እንደሚቻል ገልጸዋል። እንዲሁም አንድነትን፣ ፍቅርን፣ አብሮነትን በህዝቦች መካከል በተጨባጭ ማጽናት ይቻላል ሲሉ ተናግረዋል። ስለሆነም ሁሉም አካላት የሃይማኖት ተቋማትን የላቀ በጎ ተጽዕኖና የማይተካ ሚና በአግባብ በመረዳት ከዓለም አቀፍና ሀገር አቀፍ ልዩ ልዩ ተቋማትና አደረጃጀቶች ጋር ይበልጥ እንዲቀናጁና እንዲተባበሩ በማድረግ ውጤታማ ስራ ለመስራት ጊዜው አሁን ነው ሲሉ ጠቅላይ ጸሐፊው ጥሪ አቅርበዋል። ይህም የመተባበርና የመቀናጀት አዲስ የአጋርነት ስልትን በመከባበር፣ በመተማመን፣ በፍትህ፣ በእኩልነትና በጋራ ጥቅም ላይ መመስረት እንዳለበት አመላክተው በዚህ መሰረት በጋራ መስራት ከተቻለ በአካባቢ ጥበቃ፣ በዘላቂ ሰላም ግንባታ፣ በልማትና በማህበራዊ ፍትህ መስክ የላቀና አስደናቂ ውጤት በአጭር ጊዜ ውስጥ ማስመዝገብ እንደሚቻል ያላቸውን እምነት ገልጸዋል። የምክክር መድረኩ በዋናነት በአየር ንብረት ለውጥ፣ የሃይማኖት ተቋማትና የዓለም አቀፍ ተቋማት አጋርነትን በአዲስ መልክ ማጠናከር፣ አዲስ የቀውስ አስተዳደር ስልት፣ ዘላቂ የኢኮኖሚ እድገት፣ የቅዱሳት መጻሕፍትን ለዘላቂ ልማትና አካባቢ ጥበቃ መጠቀም እንዲሁም የማህበረሰብ ተሳትፎና ኃላፊነት ላይ ትኩረት በማድረግ ጊዜ ወስዶ በስፋት የሚወያይ ይሆናል። በአሁኑ ወቅት በዓለማችን እያጋጠመ ያሉትን ችግሮችን ለመፍታት ሁለንተናዊ ስልትን በመጠቀም የሃይማኖት ተቋማትን ክልሎችን፣ ዓለም አቀፍና ሀገር አቀፍ ተቋማት ጋር በመቀናጀትና በማስተሳሰር መስራት እንደሚያስፈልግ በመድረኩ ምክክር ከተደረገ በኋላ በቀጣይ በአዲስ መልኩ ለሚመሰረተው አጋርነት አዲስ የአሰራር ስርዓት በጉባኤው የሚበጅለት ይሆናል ተብሏል። በመጨረሻም የሃይማኖት ተቋማት የህብረተሰብን ስነ ምግባር በማቀናጀት ዘላቂ እድገትና ልማት ለማረጋገጥና የተረጋጋና ሰላማዊ አካባቢና ምህዳር መፍጠር ያላቸውን ሚና የላቀ በመሆኑ ይህንን ሚናቸውን በተጨባጭ እንደሚወጡ የሚረዱ አቅጣጫዎች እንደሚቀመጡና ስልቶች እንደሚዘረጉ ከወጣው መርሃ ግብር መረዳት ተችሏል።
የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ነሐሴ 28 ባደረገው ጠቅላላ ጉባኤ የወሰነችውን ውሳኔ መሰረት በማድረግ አንዳንድ መረጃዎችን ይፋ አደረገች። ባልደረባችን አማኑኤል ዴቢሶ ተጨማሪ አለው።
ተመልካቾቻችን፣ እንግዲህ አሁን የምንገኘው በኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን አዲስ አበባ አጥቢያ ነው። እንግዲህ ቤተክርስቲያኒቱ ባለፈው ዓመት 2017 ዓ.ም ነሐሴ ወር ላይ በነበራት ጠቅላላ ጉባኤ የወሰነቻቸውን ውሳኔዎች ዙሪያ መረጃ የምትሰጥበት ቀን ነው። መርሃ ግብሩን የምናስቃኛችሁ ይሆናል። መስከረም 8 በኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን አዲስ አበባ በተሰጠው መግለጫ ላይ የቤተክርስቲያኒቱ አመራሮችና አገልጋዮች ተገኝተዋል። በሀገራችን ከ100 ዓመት በላይ በመቆየት ወንጌል ባልደረሰባቸው አካባቢዎች ወንጌልን ለማድረስ ከፍተኛ አስተዋጽኦ እንዳደረገች የምትነሳው የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ወንጌልን ከማድረስ በተጨማሪም በትምህርትና በጤናው ዘርፍ ማህበራዊ አገልግሎትን ስትሰጥም ቆይታለች። በሀገራችን በአሁኑ ወቅት የተመሳሳይ ጾታ ጋብቻ፣ የጾታ ቅይርና ተያያዥ ጉዳዮች ላይ አንዳንድ ነገሮች የተስተዋሉ መምጣታቸውን ተከትሎ ቤተ ክርስቲያኒቱ ነሐሴ 15ና 16 ቀን 2017 ዓ.ም ባካሄደችው ጠቅላላ ጉባኤ ያጸደቀችውን ውሳኔ መሰረት በማድረግ ባለ 5 ነጥብ መግለጫ ይፋ አድርጋለች። መስከረም 8 የተሰጠው መግለጫ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ዋና ጸሐፊ የሆኑት ቄስ አወቀ ጴጥሮስ የመክፈቻ ንግግር አድርገው ያስጀመሩት ሲሆን የቤተ እምነቷ የወንጌል ክፍል ዳይሬክተር ቄስ ዳዊት ቱፋዬ የቤተ ክርስቲያኒቱን የአቋም መግለጫ በጽሁፍ አቅርበዋል።
ጋብቻ በእግዚአብሔር ቃል እንደተገለጸው በአንድ በተፈጥሮ ወንድ በሆነ እና በአንዲት በተፈጥሮ ሴት በሆነች መካከል ብቻ መፈጸም እንዳለበት በጽኑ እናምናለን።
ቄስ አወቀ ጴጥሮስ እባላለሁ። የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን ዋና ጸሐፊ ነኝ። በዚህ ቤተክርስቲያን ነው ማገለግለው። ዛሬ የተሰጠው መግለጫ በአገራችን በጣም ትልቅ issue የሆነ፣ በተለይ የእግዚአብሔር ቃል ከሚናገረው በጣም ውጪ የሆነ ክፉ ሀሳቦች በምድራችን ላይ የተነሱ ሀሳቦች አሉ። በተለይም በጾታ ላይ እግዚአብሔር በመጽሐፍ ቅዱስም እንደሚናገረው ወንድና ሴት አድርጎ ፈጠራቸው ነው የሚለው። ስለዚህ ይሄንን የጾታ ሁኔታን አንዳንዴ ጾታን በመቀየር እንዲሁም ወንድ ለወንድ ጋብቻ፣ ሴት ለሴት ጋብቻ በምድሪቷ ላይ በዓለም ሁሉ በተለይም በድሮ ጊዜ በሌሎች ሀገሮች ነበረ እንደዚህ የሚሆነው። ወደ ኢትዮጵያም እየገባ አመፃው በጣም እየተንሰራፋ ያለበት ጊዜ ስለሆነ ይሄንን በትክክል እንደ ቅዱስ ቃሉ ለመቃወምና እኛ ደግሞ በተለይም የኢትዮጵያ ወንጌላዊት ሉትራን ቤተክርስቲያን ነን። ብዙ በዚህ ስም የሚጠሩ ሉትራዊት ቤተክርስቲያኖች በዓለምም ዙሪያ አሉ። ስለዚህ እኛ እነሱን የማንደግፍ፣ በተለይም ደግሞ የኢትዮጵያ ወንጌላዊት ሉትራን ቤተክርስቲያን ከቅዱስ ቃል ውጭ የሆነውን ሀሳብ የምትቃወም መሆኑን ቤተክርስቲያናችን ጠቅላላ ጉባኤ አካሂዳለች። በዛ መሰረት አንድ ላይ ሆነን ይሄን ለመቃወምና ራሳችንን ማን እንደሆነን ለመግለጽ ነው። ቅዱስ ቃሉ የሚለውን የምንቀበል መሆናችንን ለመግለጽ ነው ይሄ መግለጫ ዛሬ የተሰጠው።
ተመልካቾቻችን፣ እንግዲህ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን በባለፈው ዓመት 2017 ዓ.ም ነሐሴ ወር ላይ የነበራትን ጠቅላላ ጉባኤ ላይ አስመልክቶ ከዛ ተነስቶ የወሰነቻቸውን ውሳኔዎች እንግዲህ በእንደዚህ አይነት መልኩ ደግሞ በመግለጫ መልክ ለሚዲያና ለአጠቃላይ ወንጌል አማኞች ይፋ አድርጋለች። መረጃውን ወደ እናንተ እያቀረብኩ የቆየሁት እኔ አማኑኤል ዴቢሶ ነበርኩኝ። የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን አዲስ አበባ ኢትዮጵያ።
በወላይታ ሶዶ ከተማ የቃለ ሕይወት ቤተ ክርስቲያናት ህብረት የወርባ ብቹ አጥቢያ ለአቅመ ደካማ ወገኖች ከ83 ሺህ ብር በላይ በማዋጣት ዓመት በዓልን ምክንያት በማድረግ ማዕድ ማጋራታቸውን አስመልክቶ የከተማው መስተዳደሩ ምስጋናቸውን አቀረቡ። በወላይታ ሶዶ ከተማ ቃለ ሕይወት ቤተ ክርስቲያናት ህብረት የወርባ ብቹ አጥቢያ ለአቅመ ደካማ ወገኖች ከ83 ሺህ ብር በላይ በማዋጣት አዲስ ዓመት በዓልን ምክንያት በማድረግ ማዕድ ማጋራታቸውን መስተዳድሩ ምስጋና አቅርበዋል። ወንድም ሕዝቅኤል ዋንጋኖ በወላይታ ሶዶ ከተማ አጥቢያ ቃለ ሕይወት ቤተ ክርስቲያን ህብረት የወርባ ብቹ አጥቢያ ምክትል ሰብሳቢ እንደገለጹትም ከ83 ሺህ ብር በላይ በበጎ ስራ ከተሰማሩ ምዕመናን ለአቅመ ደካሞች የበዓል መዋያ ድጋፍ በተለይም በሬ በማረድ ዘይት፣ ዱቄት፣ እንጀራ ለ33 አቅመ ደካሞች ድጋፍ ማድረጋቸውንም አብራርተዋል። ከተለያዩ ሃይማኖት ተቋማት ለተውጣጡ አቅመ ደካማ ወገኖች የማዕድ ማጋራት ስራ ማከናወናቸውንና እንዲሁም ከ83 ሺህ ብር በላይ የበዓል መዋያ ድጋፍ ማድረጋቸውን ጠቁመዋል። አቶ ደነቀ ዳንኤ በወላይታ ሶዶ ከተማ ድል በጌረራ ቀበሌ ቀጠና 1 አስተዳደር በጎነት በሰማይም በምድርም ዋጋ ያለው የሰብአዊነት ተግባር መሆኑንም ጠቁመው የመስጠት ባህልና ልምድ ሆኖም እንዲቀጥል አጽንቶት ሰጥተዋል። በጎነት ሰው ተኮር በመሆን ሰው ላይ ትኩረት አድርጎ መስራቱ የበርካቶችን እንባ ማበስ የቻለ መሆኑንም ገልጸዋል።
ከድጋፉ ተጠቃሚዎችም እንደገለጹት ይህን በጎ ስራ የሰሩት ወገኖች የተባረኩ ናቸው ሲሉም አመስግነዋል። ዜናው የተገኘው ወላይታ ሶዶ ወዞ መኮጉ ነው። ወደ ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ከውጭ ላገኘነው አንድ መረጃ ስናልፍ የአፍሪካ ቢሾፖች ግብረ ሰዶምን እንደማይቀበሉ አስታወቁ። ባልደረባችን ያደቴ መላኩ ተጨማሪ አላት።
በአፍሪካ የተባበሩት ሜቶዲስት አብያተ ክርስቲያናት መጽሐፍ ቅዱስ ላይ የተመሰረተ የጾታ ግንኙነት ብቻ እንደሚቀበሉ ገልጸዋል። በአንጎላ፣ በሩዋንዳና ከ14 ሀገራት የተወጣጡ የቤተ ክርስቲያን ቢሾፖችና ከስብሰባቸው ማግስት መጽሐፍ ቅዱሳዊ ትዳር አረዳድ በሚል ርዕስ ባወጡት አቋም ትዳር በአንድ ወንድና አንድ ሴት መካከል ብቻ ነው ብለዋል። ይህ ውሳኔ አምና ዓለም አቀፍ ሜቶዲስት ጠቅላላ ጉባኤ ግብረ ሰዶም ላይ ጥሎ የነበረውን ዕቀባ ካነሳ በኋላ ነው። ይህ አቋማችን ከመጽሐፍ ቅዱስ ጋር፣ አፍሪካዊ ባህልና ከሀገሪቶቻችን ሕጎች ጋር የሚሄዱ ነው ብሎታል። በስብከቶቻችን ንጹሕና ክርስቲያናዊ የሆነ የጾታ ግንኙነት ብቻ እናስተምራለን ነው ያሉት። ክርስቲያን ፖስት እንዳስነበበው ዓለም አቀፍ ሜቶዲስት ቤተ ክርስቲያን በግብረ ሰዶም ጉዳይ ላይ ባላት አቋም የአፍሪካ ቤተ ክርስቲያን መሪዎች በልዩነት በመቆም ይታወቃሉ። በርካታ የሜቶዲስት አብያተ ክርስቲያናት ከ2024 በኋላ ዓለም አቀፉን ሕብረት በግብረ ሰዶም ጉዳይ የለቀቁ ሲሆን፣ ከ1 ሚሊዮን በላይ አባላት ያላት የኮትዲቯር ቤተ ክርስቲያን በግልጽ ከህብረቱ መልቀቋን ማሳወቅ ይታወሳል። መረጃውን ከማህበራዊ ትስስር ገጽ ያገኘነው ነው።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን ለዛሬ ያዝናቸው መረጃዎች ይህን ይመስሉ ነበረ። ከመረጃው ጋር አብሬ ቆይታ ሳረግ የነበርኩት እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።